ስማኝማ አባ፣ አፈቅርሃለሁ። እሺ፣ በሀሳቤ ሁሌም አልጠፋም። ዝም ብለህ
አንዳንድ ሰዎች ወይም አንዳንድ ሴቶች ክብራችሁን በቃ በገንዘብ ሸጣችሁታል። ሕሊና የሚባል ነገር የለም። በቃ ተሸጧል። ክብር የሚባል ነገር ተሽጧል። የእውነት አሁን ላይ የማየው ነገር ያ ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe እያረጋችሁ እንግዲህ በሀይሚና በብሩኬ ጉዳይ እንግዲህ አንዲት ሴት መታለች እና ብሩኬን አፈቀርኩት ብላ ትላንትና በማሂ ቻናል ላይ መታለች። እኔ መለቀቁ ራሱ በጣም ገርሞኛል። ግን ያው ማሂ እንዲለቀቅ አልፈለገችም። ያው በስህተት ይመስለኛል ካሜራማኑ ነው የለቀቀው እንጂ ማሂ እንዳትለቅ እያለችው ነበረ። ምክንያቱም ይሄ ሲጀመርም መለቀቅ ራሱ የለበትም፣ እውነት ለመናገር መለቀቅ የለበትም። ምክንያቱም ይሄ በጣም የሆነ የወረደ ነገር፣ በተለይ ደግሞ ሀይሚና ብሩኬ እንደዚህ አይነት ሁኔታ ላይ ባሉበት ሰዓት ምን ማለት ነው? ይሄንን ቪዲዮ መልቀቅ ወይም ደግሞ እንደዚህ አይነት ነገር ማለት ምን ማለት ነው? ስለዚህ ይቺ ሴት ራሱን የእጇ እንዳለበት ነው እየተሰማኝ ያለው የሀሰን ሁኔታና ይቺ ሴት የእነ ሀሰን ጓደኛ ናት። እንግዲህ ይቺ ሴት ግራ ገብቶኛል። ግን አሁን ላይ ይሄ ነው ልላችሁ አልችልም። ምክንያቱም ያጣራሁት ነገር ወይም ደግሞ ትክክለኛ መረጃ ስለሌለኝ ማለት ነው። ግን ግራ ያጋባል ሁኔታው ማለት ነው። የሆነ የተቀነባበረ ሴራ ታስታውሱ እንደሆነ ማሂ ልደት ላይ ይቺ ልጅ እንደዛ ሀይሚዬ እንደዛ ሲያደርጋት፣ ሲያንቀራብጣት፣ ሲያቃቅፋት፣ ጸጉሯ ምናምን ሲያስተካክልላት ልጅቷ ይቺ እንደውም ብዙ ልጆች ማለት ነው እውነት በጣም የሚገርሙ ልጆች አሉና እነሱ ራሱ screenshot አድርገው ፎቶዋን የሆነ ጊዜ ላይ ሲያዘዋውሩት ነበረ። ለምን ብሩኬን እንዴት አድርጋ እያየችው እንደነበር ከሀይሚ ጋር እንደዛ በቃ እቅፍ እቅፍ ሲያደርጋት፣ ጸጉሯን ምናምን ሲያራግፍላት፣ ሲንከባከባት እንዴት እያየችው እንደነበረ የማሂ ልደት ቀን screenshot አድርገው ልጆች እያዘዋውሩት ነበር እውነት ለመናገር። እና ግን ያን ያክል ብዙ ትኩረት አልሰጠነውም እኛ እስከዛሬ። ግን እሷ ራሷ ከአንደበቷ ፈንቅላ ወጣች። በቃ ልቧ የነበረውን ነገር ፈንቅላ አወጣችው። የእውነት አንደኛ እህቴ ይሄ አንቺ ሴት እንደመሆንሽ መጠን ክብርሽን ማጣት ነው። ይሄ አንደኛ የባለትዳር ወይም ደግሞ ጓደኛ ያለችውን ወንድ አፈቀርኩት ብለሽ መውጣት ይሄ ለአንቺ ክብር በጣም የወረደ ነው ማለት ክብርሽን ያጣሽው። አንደኛ ከሱም ላትሆኚ ነገር ከብሩኬም ላትሆኚ ከፍቅርሽም ላትሆኚ እንዲሁም ደግሞ ከክብርሽም ሳትሆኚ አንቺ መሀል ላይ ነው የምትቀሪው። ሁለተኛ ነገር ደግሞ comment ስር ገብታችሁ ብታነቡ እንዳለ ስድብ ነው። በቃ የዘቀጠ ነገር ነው የሚናገሯት ምናምን ነገር። ይሄ ለአንቺ ከምንም ከገንዘብም ከምንም በላይ ነው። ስለዚህ በገዛ አፍሽ በገዛ እጅሽ ክብርሽን አጣሽ። በጣም ነው የሚደብረው። እና ይቺ ልጅ እንግዲህ እንደሰማችኋት ከሆነ የሀይሚን ጓደኛ እንደሆነች ነው። ከሀይሚ ጋር ብዙ ጊዜ ቪዲዮ ላይ አላየናቸውም። እኔ ከማሂ ልደት ውጭ አይቻት አላውቅም። ግን ጓደኛ እንደሆነች ስትናገር ነበረ። አስቡት። እኔ ከዚህ ቪዲዮ ብዙ የምወስደው ነገር አለ። እውነት ለመናገር እንግዲህ ከራሳችሁ ከስራችሁ ከጓደኛችሁ ከአጠገባችሁ ሰው ተነስቶ ነው የሚጎዳችሁ። ምቀኛ በፍጹም ከውጭ አይመጣም። ከአጠገባችሁ ከቅርባችሁ ያለ ሰው ነው። አንዳንዴም ደግሞ ደበቅ ማለት ጥሩ ነው። የሰው ዓይንም መጥፎ ስለሆነ ሀይሚና ብሩክ የሰው ዓይን ገብቶባቸዋል። እውነቴን ነው የምላችሁ የሰው ዓይን ገብቶባቸዋል። በጣም ተበልተዋል እነዚህ ልጆች። የእውነቴን ነው የምላችሁ አሁን ላይ ያሉበት ሁኔታ በጣም ከባድ ነው። የሰው ዓይን የሚባለው ምናምን ደግሞ አባባል ወይም ደግሞ ሌላ ነገር ሳይሆን የሰው ዓይን ማለት በቃ ብዙ ሰው ሀይሚንና ብሩክ ሲያይ የቀናት መንፈስ አለ፣ መንፈስ አለብን ሁላችንም በላያችን ላይ። እና ያ መንፈስ እነሱ ሰላም እንዲያጡ እንዲበጠብጣቸው በመካከላቸው ገብቶ ለማለያየትና ለማጣላት ይጸራል ማለት ነው። እና የሰው ዓይን ገብቶባቸዋል አንደኛ፣ ሁለተኛ ምቀኛ በዝቶባቸዋል። ምቀኛ ልክ የሆነ እንደ ቁንጫ እንደ ቅማል ነው ውርር ያደረጋቸው እውነት ለመናገር። እና እቺ እንግዲህ የራሳቸው ጓደኛ ናት። ዛሬ እችን ትንሽ ክፍተት አገኘሁ ብላ በመካከላቸው ልትገባ የሞከረችው እንግዲህ prank ነው እንዳልል እማትሙት ብላለች። እውነቴን ነው የምላችሁ እማትሙት ብሎ prank አለ እንዴ ወዳጆች? እንዴት ነው እማትሙት ብላ prank ነው ሊሆን የሚችለው? ከልቧ ቢሆን ነው እንጂ አስቡት፣ ካጠገቧ እዛው ተቀምጠው እዛው ከጓደኞቻቸው መሀል ተቀምጠው ነው እንግዲህ ይህንን ነገር አሁን ላይ ትንሽ ሲጣሉ ተነስታ አፈቀርኩት፣ ልቡን እጠግንለታለሁ። እሱ ክፍተት ቢሰጣትና እንደው ይቺ ልጅ እንዳጋጣሚ በብሩክና በሀይሜ መካከል መግባት ብትችል አስባችሁታል? እንደው በጓደኝነት እንኳን ገብታ በውስጧ ይዛ ይሄንን ነገር አሁን እንኳን ስለተናገረች የሚያስጠጋት የለም፣ ግን እንደው በውስጧ ይዛ ይቺ ልጅ ጓደኛ መስላ የእሱ ጓደኛ መስላ አጠገቡ ሆና ብትሆን አስባችሁታል? እነሱ ክፍተት ፈጥረዋል። በዛች ክፍተት መሀል ትገባለች እሷ፣ ከነ መጨረሻው እነሱን ታለያያለች ማለት ነው። አስቡት፣ የገዛ ጓደኛቸው ከዛው አጠገብ ካጠገቧ እና ክፍተት መፍጠር በጣም ከባድ ነው። እየሰፋ አሁን እዚህ ጋር የተማርኩት ነገር የወሰድኩት ነገር ቢኖር ከዚህ ቪዲዮ ምንድን ነው? የሆነ ሰው ትንሽ ጸብ ካለ ወይም ደግሞ ትንሽ ክፍተት ከተፈጠረ ያ ክፍተት በቃ እየሰፋ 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 እንዲሄድ ነው። እኛ የጠበቅነው ሌላ ነው። ትላንትና ጭራሽ ሌላ ነገር መጣ። በጣም ነው የሚደብረው። በጣም ነው የሚያስጠላብሽ እህቴ። የእውነት አንቺ እኔ እንጃ prank ነው ብለሽ ብትመለሽ የተሻለ ነው ብዬ ነው የማስበው። Prank ነው ብለሽ ዛሬ ብትመጪ ጥሩ ነው። አለበለዛ በጣም ይደብራል። እንደው እንደዛ አይነት ነገር እንደማይሳካልሽ እያወቅሽ ይሄን ከምታደርጊ ይልቅ ምን ችግር አለው ሀይሚና ብሩኬን ላስታርቅ ብትይ በጣም ብዙ subscriber ታገኝ ነበር። በጣም ብዙ ጓደኛ ታገኝ ነበር። በጣም ብዙ ሰው ይደግፍሽ፣ ይወድሽ፣ ያደንቅሽ ነበር። አንቺ ግን እዚህ ሚዲያ ላይ እንድትጠይ፣ ያልሆነ ስም እንዲሰጥሽ፣ የሚያስጠላ ስም እንዲሰጥሽ ነው ያደረግሽው። እውነቴን ነው የምላችሁ። እኔ የፈለገ prank ቢሆን እንዴት ነው አንድ ባለትዳርን ወንድ እንደው አፈቀርኩት ብዬ አልወጣም። በጣም በህይወቴ የምጠላው ነገር ቢኖር ባለትዳር ወንድ ሴት ጓደኛ የሚያበዛ ወንድ በጣም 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 ይደብረኛል። በጣም ሴት ጓደኛ ግትልትል ከሴት ጋር የሚገላፋፈጥ ምናምን ወንድ በጣም ነው የሚያስጠላው። እና እህቴ ራስሽን ብታስከብሪ መልካም ነው። ምክንያቱም ብሩኬ የኛ ጀግና የሀይሚ ብቻ ነው፣ ያኮራናል። ምንጊዜም እንኮራበታለን። ወደፊትም ገና ብዙ እናያለን። እውነት ተስፋ የምትቆርጡ ልጆች ወይም ደግሞ ደከመን የምትሉ ልጆች አላችሁ፣ አትድከሙ ማሮቼ፣ በፍጹም መድከም የለባችሁም። ነገ ሰላም ይሆናል። እውነቴን ነው የምላችሁ። ብዙ አታስቡ፣ አትጨነቁ። የሰው ልጅ ተጣላ ማለት ተለያየ ማለት አይደለም እና እስኪ ተረጋጉ። ሁሉም ነገር መልካም ይሆናል ብዬ ነው የማስበው። ይታረቃሉ እነሱ በዚህ ሁኔታ አይቀጥሉም። ሌላ ደግሞ በጣም ያሳቀኝ ነገር ቢኖር የሀይሚ comment፣ የማሂ የብሩኬ comment what ብሎ ብሩኬ እንደምታዩት እንግዲህ what ብሏል። እኛም what ብለናል። ብሩኬ እውነት በጣም ነው የሚደብረው ማለት ደንግጧል። ሀይሚዬ ደግሞ ምን ብላ እርር ብላለች ተናዳ አያችኋ። ምንም ቢሆን ማለት እነሱ ይጣሉ እንጂ እነሱ ይጨቃጨቁ እንጂ ለጊዜው አንድ ናቸው። በዚህ ልታዩ ይገባል። አንድ ናቸው። ሀይሚን ብሩኬ ማየታችኋል። ሀይሚ ራሱ የራሰው ጉዳይ ሄድልኝ በቃ ካንተ ጋር ብላ የለ እና አሁን አፈቀርኩት ብላ በመጣችው ሴት ለምን እንደዚህ ተናደደች? ለምን ተናደደች? ባትወደው ነው ትወደዋለች። እና ብሩኬ ወይኔ comment ናቸው share ያደረጉት ነገር በጣም ነው ያሳቀኝ። በተለይ በተለይ የሀሰን comment what ከማጠሯ መወጠሯ ምን የሶስቱ comment ማለት ነው። ማሂም ደግሞ ለቀቀው እንዲህ ብላ post አድርጋለች እና እሷ እንዳይለቀቅ ፈልጋ ነበር እና ካሜራ አጥፎልኝ ምናምን ሁሉ እያለቻቸው ነበር። ማሮቼ፣ ውዶቹ፣ ፍቅሮቼ ሁሉም ነገር ሰላም ይሆናል። እንዳታስቡ፣ እንዳትጨነቁ። ደህና ሆኑልኝ።